ወመንፈስ ቅዱስ አሃዱ አምላክ አሜን። ልብስህን ልበስና ተከተለኝ። የሐዋርያት ሥራ ምዕራፍ 12 ቁጥር 8 ላይ ያለ ኃይለ ቃል ነው። አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን አደራችሁ? ቸርነቱን አብዝቶ በቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለትንሽ ደቂቃ የእግዚአብሔርን ቃል እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለአበው ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢር ጥበብ ገልጦ ያስተማረ አምላክ ለእኔም ለባሪያው ምስጢሩን እንዲገልጥልኝ፣ ለነ ልድያ አስተዋይ ልቦናን ያደለ አምላክ እናንተ ደግሞ የምታስተውሉበትን ልቦና እግዚአብሔር ያድላችሁ። ልብስህን ልበስና ተከተለኝ። ይህንን ቃል የተናገረው የጌታ መልአክ ነው። የእግዚአብሔር መልአክ ለቅዱስ ጴጥሮስ በወህኒ ቤት ታስሮ ባለበት ሰዓት ጎኑን ወግቶ ቀስቅሶት ልብስህን ልበስና ተከተለኝ ብሎ ተናገረው። በሐዋርያት ሥራ ምዕራፍ 12 ላይ ነው የምናገኘው ሙሉውን ታሪክ። ይህንን ትምህርት የመረጥኩበት ምክንያት ልብስ የተባለ መንፈሳዊ እውቀት ወይም መንፈሳዊነትን እንዴት አድርገን መልበስ እንዳለብን፣ እንዴት መንፈሳዊያን መሆን እንደምንችል፣ እንዲሁም ደግሞ የሚመጡብንን መከራዎች በስጋችንም በነፍሳችንም የሚያገኙንን ፈተናዎች እንዴት አድርገን እንደምናሸንፍ ስለሚያስተምረን ነው ይሄ ርዕስ የተመረጠው። እግዚአብሔር አምላክ ሁላችንንም ያስተምረን።
አሜን።
ከቁጥር 1 ጀምሮ የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ በአብያተ ክርስቲያናት ላይ የደረሰ ተጨማሪ ስደት ይላል። በዚያን ዘመን ሄሮድስ የሚባል አንድ ጨካኝ ንጉሥ እንደነበረ ከቁጥር 1 ጀምሮ ሰፍሮ እናገኘዋለን። በዚያም ወራት ሄሮድስ የቤተ ክርስቲያንን ሹሞች ያዛቸው፣ መከራም አጸናባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳላቸው አይቶ ጴጥሮስን ያዘው። እንግዲህ ቅዱስ ጴጥሮስ የሐዋርያት ሹም ሆኖ የተሾመ ነው። ቅዱስ ያዕቆብ ደግሞ ከሐዋርያቱ መካከል አንዱ ነው። የመጀመሪያው በሰማዕትነት ያረፈው ሰማዕትነትን የተቀበለው ቅዱስ ያዕቆብ ነው። ከዚህ በኋላ ጴጥሮስንም ካስያዘው በኋላ ያን ጊዜ የፋሲካ በዓል ስለነበረ ይዞም ወደ ወህኒ ቤት አስገባው። ለሚጠብቁት ለ16ቱ ወታደሮችም አሳልፎ ሰጠው። ከፋሲካም በኋላ ወደ ሕዝቡ ሊያቀርበው ወዶ ነበረ። ጴጥሮስም በወህኒ ቤት ይጠብቁት ነበረ። በቤተ ክርስቲያንም ዘወትር ስለ እርሱ ወደ እግዚአብሔር ይጸልዩ ነበረ። ስለማን? መልሱልኝ። ስለማን? ስለ ቅዱስ ጴጥሮስ ዘወትር በቤተ ክርስቲያን ይጸለይ ነበረ። የቤተ ክርስቲያን ትልቁ ድርሻዋ ጸሎት መጸለይ ነው። ሁል ጊዜ ለቅዳሴ ስንመጣ ትሰማላችሁ አይደለም? ለሀገር ይጸለያል፣ ለአባቶች ይጸለያል፣ ለመዘምራን ይጸለያል፣ ለካህናት ይጸለያል፣ ለሳሩ ለቅጠሉ ይጸለያል፣ ስለ ምድር ፍሬ ይጸለያል፣ ስለ ዝናብ ይጸለያል፣ ስለ አባቶቻችን ሊቃነ ጳጳሳት ይጸለያል። ደግሞ ስለታመሙ ሰዎች፣ በአልጋ ቁራኛ በደዌ ዳኛ ስለተያዙ ሰዎች፣ እዚህ መምጣት ላልቻሉ ሰዎች ደግሞ ይጸለያል።
ይሄ ብቻ አይደለም። ስለሞቱ ሰዎች በድለው ስለሞቱ ስለበደሉ አባቶቻችን ወንድሞቻችን እያልን እግዚአብሔር ይቅር እንዲላቸው እንዲምራቸው በቤተ ክርስቲያን ይጸለያል። የቤተ ክርስቲያን ትልቁ ድርሻዋ ጸሎት ነው። ጸሎትን ወደ ማን ማድረስ ንገሩኝ? ወደ እግዚአብሔር ማድረስ። ስለዚህ አንድ ሰው ሲታመም፣ አንድ ሰው ፈተና ሲገጥመው፣ አንድ ሰው ሲታሰር፣ አንድ ሰው በጭንቀት ውስጥ ሲዋጥ፣ ተስፋ ሲቆርጥ ምንድን ነው ማድረግ ያለበት? መጸለይ ነው ያለበት። ስለዚህ ጸሎት ማለት ከእግዚአብሔር ጋር ምን ማለት ነው? መገናኘት፣ መነጋገር ማለት ነው። እግዚአብሔርን የምናነጋግረው በጸሎት ነው። ስለዚህ ትልቅ መሳሪያ ነው። የጸሎት ኃይል ሰማይ ዝናብ እንዲሰጥ አድርጓል፣ እናውቃለን። አዎ፣ የጸሎት ኃይል ፀሐይ እንዳትጠልቅ አድርጓል። በጸሎት ኃይል የማይቻለውን ችለው አባቶቻችን አሳይተውናል። ድዊ ፈውሰዋል፣ ሙት አስነስተዋል፣ ሽባ ተርትረዋል። በምን ኃይል ነው ሁሉ የሆነው? በጸሎት። እንደውም እኮ ደቀ መዛሙርቱ አንድ ድዊ አምጥተው እንዲፈውሱላቸው ሞክረው ካቃታቸው በኋላ ወደ ጌታ ወስደውት ከተፈወሰ በኋላ ጌታ ሆይ ይሄንን ያልፈወስንበት ምክንያቱ ምንድን ነው ሲሉት፣ እንደዚህ አይነት አጋንንት እንደዚህ አይነት በሽታ ሊወጣ የሚችለው በምንና በምን ነው አለ? በጾምና በጸሎት። አያችሁ ኃይሉን የጾምና የጸሎትን። አጋንንትን ያንቀጠቅጣል፣ ድውይን ይፈውሳል፣ ሙትን ያስነሳል፣ ሽባን ይተረትራል። የጸሎት ኃይል ታላቅ ነው። ስለዚህ ቅዱስ ጴጥሮስ ሲታሰር በቤተ ክርስቲያን ለሱ ይጸለይ ነበረ። አሁንም እኮ ለታሰሩ ሰዎች ቤተ ክርስቲያን ትጸልያለች አይደለም? እንደው ባለፈው ጊዜ በሀገራችን ብዙ ሰዎች ሲፈቱ በሰዎች ሊመስለን ይችላል፣ በቤተ ክርስቲያን ጸሎት ነው። ያንን ጸሎት እግዚአብሔር ሰምቶ ለጸሎታችን ምላሽ ስለሰጠን ነው። ክርስቲያን እንደዚህ ነው የሚያምነው። አታምኑም? ታምናላችሁ? እናምናለን። ስለዚህ በጸሎት መበርታት ይኖርብናል። ተስፋ መቁረጥ አያስፈልግም። መሸነፍ አያስፈልግም። ሞትን ፈርቶ ደግሞ እውነትን ከመናገር ወደ ኋላ ማለት አያስፈልግም። ቅዱስ ጴጥሮስ የታሰረው ለምን በኢየሱስ ክርስቶስ ስም ታስተምራለህ? ለምን አዎ እውነተኛውን ወንጌል ትሰብካለህ ተብሎ ወንድሙን ያዕቆብን አዎ በሰማዕትነት ሲያልፍ ተመልክቶ ወደኋላ ሳይል የተከተለውን ዓላማ የተነሳበትን የያዘውን ዓላማ ለማስፈጸም ሲወጣ ሲወርድ ነው ሄሮድስ አስይዞ ወደ ወህኒ ቤት የወሰደው። አስታውሱ፣ 16 ወታደሮች እንዲጠብቁት አዎ በወህኒ ቤት ታዘው ነበረ። ለሱ በቤተ ክርስቲያን ይጸለይ ነበረ። ሄሮድስም ማለዳ ያቀርበው ዘንድ በወደደባት በዚያች ሌሊት እንግዲህ ሊገድለው የፋሲካ በዓል አለፈ። በበዓል ከገደለው ሰዎቹ ስለሚረበሹ በዓሉ ይለፍ ብሎ በማግስቱ ከፋሲካ በዓል ማግስት ጴጥሮስ በዚያች ሌሊት ሁለቱን እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበረ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በሁለት ወታደሮች መካከል በሰንሰለት ታስሮ ተኝቶ ነበረ። ምን ብሎ ነበረ? ተኝቶ ነበረ። ቅዱሳን ደስ የሚለው ሕይወታቸው የኖሩትን ሕይወት ነው የሚጽፉልን፣ ያልኖሩትን አይደለም። እንደ ምድራዊ ሰው የምድራዊ ሰው ራሱ ያልኖረውን ኑሮ ይጽፍልናል፣ ወይም ራሱ የማያደርገውን ነገር እኛ እንድናደርግ ይመክረናል። ቅዱሳን ግን እንደዚህ አይደለም ባህሪያቸው። ቅዱስ ጴጥሮስ በመልእክቱ የሚያስጨንቃችሁን ሁሉ በማን ላይ ጣሉ ብሏል? ንገሩኝ፣ በማን ላይ? በእግዚአብሔር ላይ ጣሉ፣ እሱ አብዝቶ ስለ እናንተ ይጨነቃል ብሎ በመልእክቱ አስቀምጦልናል። እሱ የተኛው የሚያስጨንቀውን ነገር በማን ላይ ጥሎ ነው? በእግዚአብሔር ላይ ጥሎ። ነገ እኮ እንደሚሞት ያውቃል። እንደሚገደል በአደባባይ መስዋዕትነት እንደሚቀበል ያውቃል። ሞቱም አላስፈራው፣ እስር ቤት ነው ያለው። እኛ እንኳን ታስረን እኮ በተደላደለ ኑሮ አልጋውም ፍራሹም ተሳክቶልን የማንተኛ ሰዎች እኮ አለን። ትንሽ ነገር ሲያስጨንቀን ይሄም ኑሮ ሆኖ አልሞላ ሲለን ስንታመም አንድ ሰው ሲናገረን ሲገላምጠን እንቅልፋችንን ማንተኛ ሰዎች የለንም? የለንም? አለ። ቅዱስ ጴጥሮስ ግን እንደሚሞት ያውቃል። ወንድሙ ያዕቆብ በአደባባይ መስዋዕትነትን ሲቀበል ሰማዕትነትን ሲቀበል ተመልክቷል። እሱም ዕጣ ፈንታው እንደዛ ነው። ነገር ግን እሱ በወህኒ ቤት ምን ብሎ ነበረ? ተኝቶ ነበረ። ይሄ እንቅልፍ የቸልተኝነት እንቅልፍ አይደለም። ይሄ እንቅልፍ ተስፋ የመቁረጥ እንቅልፍ አይደለም። ይሄ እንቅልፍ አዎ ምንም አላመጣም፣ ስለዚህ ልተኛ ብሎ አይደለም የተኛው። ይልቁንም በእግዚአብሔር ላይ የመተማመኑን የሚያሳየን ነው። በእግዚአብሔር ላይ ምንኛ ተማምኗል ብለን የምንማርበት ነው። ስለዚህ በዚያን ሰዓት ቅዱስ ጴጥሮስ ተኝቶ ነበረ። የእግዚአብሔር መልአክ ወደ እርሱ ወርዶ በአጠገቡ ቆመ፣ በቤትም ውስጥ ብርሃን ሆነ። ጴጥሮስንም ጎኑን ነክቶ ቀሰቀሰውና ፈጥነ ተነስተ ተነስ አለው። ሰንሰለቶቹም ከእጁ ወልቀው ወደቁ። መልአኩም ወገብህን ታጠቅ፣ ጫማህንም ተጫማ፣ እንዳዘዘውም አደረገ። ልብስህን ልበስና ተከተለኝ አለው። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። የእግዚአብሔር መልአክ ወረደ። የእግዚአብሔር መልአክ ሲወርድ ቤቱ ወህኒ ቤቱ በብርሃን ተመላ። ልበ አምላክ ቅዱስ ዳዊት በመዝሙር 34 ላይ ይተአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ከመ ታእምሩ እግዚአብሔር በማለት ይናገራል። የእግዚአብሔር መልአክ በሚፈሩት ሰዎች መካከል ይሰፍራል። ምን ይላቸዋል? ያድናቸዋል። ስለዚህ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ቀምሳችሁ አድንቁ በማለት ልበ አምላክ ዳዊት ተናግሯል። እኛ የእግዚአብሔር መልአክን እንፈራለን። ስለዚህ የእግዚአብሔር መልአክ በዚህ አለ የለም? አለ የለም? አለ። እያንዳንዳችን ጠባቂ መላእክት አሉ። እያንዳንዳችን ሁላችንንም የሚጠብቁ የታዘዙልን በቀን በሌሊት የሚጠብቁን። መዝሙር 90 ላይም በመንገድህ እንዳያሰናክልህ መላእክቱን ስለ አንተ ያዛቸዋል ይላል። እንዳንሰናከል፣ እንዳንወድቅ፣ ፈተና እንዳይበዛብን። እኛ እኮ ስለምናውቀው ነው እንጂ እግዚአብሔር እኮ ከማናውቀው ብዙ ነገር ጠብቆናል። አይደለም? ጠብቆናል። እኛ ስለማናውቅ ነው። የእግዚአብሔር መላእክት ጠብቀውናል። ቅዱስ ጴጥሮስን ሊጠብቀው የእግዚአብሔር መልአክ ወረደ በዛ ወህኒ ቤት። ልክ ሲወርድ በብርሃን ተመላ ያ ጨለማ የነበረው ወህኒ ቤት። እግሮቹም እጆቹም ታስረው የነበሩት ጴጥሮስ ሰንሰለቶቹ ከእጁም ከእግሩም ላይ ወደቀ ከመልአኩ ግርማ የተነሳ። ለዚህ ነው መላእክትን የምናከብረው። ዛሬ ቅዱስ ሩፋኤልን ስናስበው ይሄ ሁሉ ስልጣን ስላለው እርሱ ባለበት ስፍራ ብርሃን ስለሆነ፣ እስራት ስለሚፈታ፣ ጨለማው ስለሚበራ፣ ተስፋ የቆረጠ ሰው ወደ ተስፋው ስለሚመለስ፣ ስለዚህ በመላእክት ምልጃ እናምናለን፣ እንተማመናለን። የማን መላእክት ስለሆኑ? የእግዚአብሔር መላእክት ስለሆኑ ብርሃናውያን ናቸው። ስለዚህ ሰንሰለቱ ከእጁም ከእግሩም ወደቀ። ከዚህ በኋላ ጎኑን ወግቶ ነው የሚለው መጽሐፉ። እንግዲህ ጴጥሮስ ሸለብ አይደለም ያደረገው እንቅልፉ፣ ብርሃን ሲበራም አላወቀም። ጎኑን ሲወጋው ድረስ እንቅልፉን ተኝቶ ነበር። ደስ አይልም? እባካችሁ እስቲ በእግዚአብሔር ላይ ሁሉንም ነገር ችግራችንን እንጣልበት። የሚያስጨንቀን ብዙ ነገር አለ። ብዙ ፈተና አለብን። የቤተሰብ ጉዳይ፣ የልጅ ጉዳይ፣ አዎ የባል የሚስት ጉዳይ፣ የትምህርት የስራ ጉዳይ፣ የኑሮ ጉዳይ፣ የቤተ ክርስቲያን ጉዳይ፣ ስንቱን ማንሳት እንችላለን። ነገር ግን በማን ላይ ልንጥል ያስፈልጋል? በእግዚአብሔር ላይ። ተስፋ እኮ መቁረጥ አይደለም። እግዚአብሔር አንተ አስተካክለው፣ ትዳሬን አንተ አስተካክለው፣ ልጆቼን አንተ አስተካክል፣ ስራዬን፣ ጤንነቴን፣ አገልግሎቴን፣ ሁሉ ነገሬን አንተ አስተካክል ብለን ለእግዚአብሔር ልንሰጠው ያስፈልጋል። እግዚአብሔር የተበላሸብንን ነገሮች ሁሉ ያስተካክልልን። አዎ፣ ጎኑን ወቅቶ ቀሰቀሰው። ከዛ በኋላ ልብስህን ልበስና ተከተለኝ አለው። እንግዲህ ይሄንን እንዴት አድርገው ነው አባቶቻችን የሚያስተምሩት? ልብስ የተባለው ምንድን ነው? ቶሎ ብለን ወደዛው እንገባለን። እንግዲህ ስለ ቅዱስ ጴጥሮስ እናንተ ሄዳችሁ አንብቡት፣ ታሪኩን በደንብ ተመልከቱት። እንግዲህ ልብስ ሲባል ሁለት አይነት ልብስ አለ። የስጋ ልብስ አለ፣ የነፍስ ደግሞ ምን አለ? ልብስ አለ። ዓይን ሲባል የስጋ ዓይን አለ፣ የውስጣዊ ውሳጣዊ ዓይን አለ። ቅድም በቅዳሴው ላይ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት ዓይኖችን ስጠኝ፣ አቤቱ የእውቀት ጆሮችን ስጠኝ። የእውቀት ጆሮች የተሰጠው ሰው የእግዚአብሔርን ስራ ይመለከታል። የእውቀት ጆሮች የተሰጠው ሰው አዎ የእግዚአብሔርን ቃል ይሰማል። የእውቀት ዓይንም የተሰጠው ሰው ማንን ይመለከታል? እግዚአብሔርን ይመለከታል። ለዚህ ነው ቅዳሴው ላይ የእውቀት ዓይኖች የእውቀት ጆሮች እያለ የሚናገረው። ስለዚህ ሁላችንም ይሄ ስጋዊ ዓይን በስጋ መንገድ የምናስበው የሚታየን ስጋዊ ነገር ብቻ ነው። በነፍስ ግን ውሳጣዊ ዓይን ሲሰጠን፣ ውሳጣዊ ጆሮ ሲሰጠን፣ የልቡናችን ጆሮ ሲሰጠን፣ የልቡና ዓይን ሲሰጠን፣ አዎ አርቀን እንመለከታለን፣ አርቀን እንሰማለን። እግዚአብሔር አምላክ ይህንን ለሁላችንም ያድለን። ስለዚህ አሁን የምንነጋገረው ስለ ስጋ ልብስ አይደለም፣ ስለ ኮት፣ ስለ ጃኬት፣ ስለ ቲሸርት፣ ስለ ሹራብ አይደለም። ስለ መንፈሳዊ ስለ ነፍስ ልብስ ነው የምንማረው። ስለዚህ ይህንን ደግሞ የሚያስተምረን ሐዋርያው ቅዱስ ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ጀምሮ ላይ ይህንን አስፍሮልናል። ከቁጥር 10 ጀምሮ ስንመለከተው እንግዲህስ ይላል ወደዚህ በእግዚአብሔር በኃይሉ ጽናት በርቱ፣ የሰይጣንንም ተንኮል እንድትችሉ የእግዚአብሔርን ጋሻ ልበሱ። የማንን ተንኮል እንድትችሉ? የሰይጣንን ተንኮል እንድትችሉ የእግዚአብሔርን ጋሻ ልበሱ። ሰልፋችሁ ከጨለማ ገዢዎች ጋራና ከሰማይ በታች ካሉ ከክፉዎች አጋንንትም ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለም። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ በማለት ቅዱስ ጳውሎስ ይናገራል። በክፉ ቀን ፈተና በምንፈተን ሰዓት፣ በምንጨነቅ ሰዓት፣ ግራ በሚገባን ሰዓት ይህንን መቋቋም እንድንችል፣ ይህንን ማለፍ እንድንችል የእግዚአብሔርን ጋሻ የእግዚአብሔርን ልብስ ልንለብስ ያስፈልጋል። አዎ ቅዱስ ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ ግን መርምሩ ይላል። ብዙ መናፍስት አሉ። ሰይጣን እኮ አፈጣጠሩ እንደ መላእክት ነው አይደል? ክብሩ ብቻ እኮ ነው የተነሳው፣ ክብሩን ነው ያጣው። ያ የመላእክትነት ስልጣኑ አለው። ስለዚህ የማሳት ስልጣን አለው ለሚሳሳት ሰው ማለት ነው። እሺ በእጄ ላለው ሰው ያሳስታል። ስለዚህ ይሄ ደግሞ ውጊያችን ከሰው ጋር አይደለም፣ ከስጋ ከለበሰ ደማዊ ከሆነ ሰው ጋር አይደለም፣ ከመናፍስት ጋር ስለሆነ ልንመረምረው ያስፈልጋል። አንዳንዶች በእውነት በዚህ በ social media ው በዚህ በተአምራቱም በጥምቀቱም በጸበሉም በተለያየ ነገር መልእክት መጣልኝ እየተባለ ብዙ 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 ነገር እንሰማለን። እኔ እመቤታችን አናገርኳት እመቤታችን ነኝ እያሉ ሁሉ ደፍረው እስከ መናገር የደረሱ ሰዎች የሉ? አልሰማችሁ? አንዷ እኮ እንደዛ ብላለች ኢትዮጵያ ውስጥ እመቤታችን ነኝ ብላ ተነስታ ተከታዮች ሁሉ አዎ፣ ይሄ ሁሉ መናፍስትን ካለመመርመር ነው። እነሱ እኮ የሚታያቸው ነገር አለ። መንፈሱ እኮ ያሳስታል። ነገር ግን ቅዱስ ዮሐንስ መርምሩ ብሏል። መመርመር ያስፈልጋል። ከእግዚአብሔር ነው ወይስ ከሰይጣን? ይሄ ትክክለኛው ነው ወይስ ሐሰተኛው ነው እያሉ መመርመር ያስፈልጋል። ስለዚህ መናፍስትን አትመኑ፣ መንፈስን አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ በማለት ተናግሯል። ልንመረምር ያስፈልጋል። ቶሎ ብለን ደንግጠን አይ ከሌ አባ ከሌ እኮ መምሬ ከሌ ነብይ ከሌ ነብይት እያሉ ብዙ ሰዎች እየተሳሳቱ ስላለ ማለት ነው። ስለዚህ ልንመረምር ያስፈልጋል። እመቤታችንም እኮ መልአኩ ገብርኤል መጥቶ ሲያበስራት ቶሎ ብላ ተቀብላለች እንዴ? ተቀብላለች። ሰላም ለኪ እኮ ብሎ ነው፣ ብርሃናዊ መልአክ እኮ ነው፣ ሰላምታ አቅርቦ እኮ ነው ቅዱስ ገብርኤል። በልቧ ግን እንዴት ያለ ሰላምታ ነው እያለች ታስብ ነበረ። አዎ፣ ትመረምር ነበረ። ይሄ ከእግዚአብሔር ነው አይደለም እያለች ትመረምር ነበረ። ሰይጣን ራሱን ብርሃናዊ መልአክ እስከ ማድረግ ይደርሳል ተብሏል። ራሱን ይለውጣል፣ አናውቀው። በእመቤታችን ስም ሊመጣብን ይችላል። በቅዱሳን መላእክት፣ በሚካኤል፣ በሩፋኤል ስም ሊመጣብን ይችላል። ስለዚህ ይሄ ትክክለኛው ነው ወይ ብለን ልንመረምር ያስፈልጋል። እንቀጥል። ከዚህ በኋላ ጋሻ ያዙ አለ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን በእውነት ታጠቁ፣ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላምንም ወንጌል ተጫምታችሁ ቁሙ። ከዚህም ሁሉ ጋር የሚንበለበሉ የክፉ ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ። የመዳንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስን ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው በማለት ቅዱስ ጳውሎስ ለኤፌሶን ወገኖቹ ጽፎላቸዋል። ወገባችሁን በእውነት ታጠቁ። ወገብን በምን መታጠቅ? ተኛችሁ እንዴ? እስቲ ምን ወገብን በምን መታጠቅ? በእውነት መታጠቅ። ሳምንት ስንማር አዎ በሉቃስ ወንጌል ምዕራፍ 1 ላይ ዘካርያስና ኤልሳቤጥ በእግዚአብሔርና በሰው ፊት ጻድቃን ነበሩ። ልብ አድርጉ። ጻድቅ ማለት እውነተኛ ማለት ነው። እሺ፣ ጻድቅ ማለት እውነተኛ ነው። ስለዚህ ወገባችሁን በእውነት ታጠቁ። መፍቀሬ ጥበብ ሰለሞን እውነትን ግዛት እንጂ ምን አትበላት ይላል፣ አትሽጣት። ዛሬ እኮ ብዙ ሰዎች እውነትን እየሸጧት እኮ ነው። በሐሰት የሚመሰክሩ፣ በሐሰት የሚናገሩ፣ የሐሰት ትምህርት የሚያስተምሩ። ስለዚህ ክርስቲያን ወገቡን በምን የታጠቀ ነው? በእውነት የታጠቀ ነው። ስለዚህ ሐሰተኞች መሆን የለብንም። ሁል ጊዜ ለእግዚአብሔር። ዮሴፍ እኮ ተመቻችቶለት ባለበት ሰዓት በእግዚአብሔር ፊት ኃጢአትን አልሰራም ነው ያለው። እግዚአብሔርን ሁሌ እንደሚያየው ስለሚያስብ እግዚአብሔር ሁሌ ያየናል፣ ሁሌ ይመለከተናል፣ በፊታችን ነው እግዚአብሔር። ስለዚህ ወገባችንን በእውነት ልንታጠቅ ያስፈልጋል። አጠር አድርጌ ልንገራችሁ። በሐዋርያት ሥራ ምዕራፍ 5 ላይ አናንያና ሰጲራ የሚባሉ ሰዎች ነበሩ አይደለም? እነዚህ ሰዎች ወደ ማህበር ወደ እነ ቅዱስ ጴጥሮስ ማህበር ሊቀላቀሉ ቤታቸውን ንብረታቸውን እየሸጡ ሰዎች ሲሄዱ እነሱም አሰቡና ሸጡትና ድንገት ይሄ ማህበር ቢፈርስ ደግሞ ትንሽ ብር ብናስቀር ብለው በሸጡበት ዋጋ የሸጡትን ዋጋ በሐሰት ተናግረው ትንሽ ብር ሰርቀው ሲናገሩ ቅዱስ ጴጥሮስ እንዴት እግዚአብሔርን ታታልላላችሁ? እንዴት መንፈስ ቅዱስን ታታልላችሁ? ብሎ እስከ ሞት ድረስ ደርሰዋል። ሞተዋል። በሞት ተቀጥተዋል። ባልና ሚስቶች ልብ አድርጉ። ለሐሰት ስለተመካከሩ ማለት ነው። እግዚአብሔር ሁሌ ይመለከተናል። ማንም ያስገደዳቸው ሰው የለም። ወደዚህ እንድትመጡ ያስገደዳችሁ ሰው አለ? አለ? የለም። የሰበካ ጉባኤ አባላት ካልመጣችሁ እንዲህ ትሆናላችሁ ብለዋችኋል። እራሳችሁ ከመጣችሁ ደግሞ እናንተ የማን ናችሁ? የእግዚአብሔር ናችሁ። እንዴ ታዲያ የእግዚአብሔር ከሆናችሁ ገንዘባችሁን ለመስጠት፣ ጊዜያችሁን ለመስጠት፣ ልጆቻችሁን ለመስጠት ለምን ትሳሳላችሁ? እራሳችሁን እኮ አስቀድማችሁ ሰጥታችኋል። እራሳችሁ እኮ መጥታችኋል። ስለዚህ ለእግዚአብሔር ለመስጠት መሳሳት የለባችሁ። አስራታችሁን ክፈሉ ስትባሉ በሰዓቱ፣ ሳትባሉ እንደውም ተብላችሁ አይደለም፣ ሳትባሉ የእግዚአብሔር ነው ይሄ ደግሞ የኔ ነው ብላችሁ ለእግዚአብሔር መስጠት፣ ወገብን በእውነት መታጠቅ። አዎ። ሁለተኛው የጽድቅን ጥሩር ልበሱ ይላል። እንግዲህ ይሄ በውትድርና ጊዜ ወደ ዘመቻ ሲኬድ የሚለበስ የጦር መሳሪያ ነው፣ የሚለበስ ነው የጽድቅ ጥሩር። አዎ። ጽድቅ ማለት እውነት ማለት ነው። ቅድም እንዳልኩት አንድ ሰው ጻድቅ ነው ሲባል እውነተኛ ነው። በዚህ በሉቃስ ወንጌል ላይ ያለው ማለት ነው፣ ቅድም እንዳነሳው። ስለዚህ ያለ ነቀፋ፣ ያለ ሐሜት ያለ ተንኮል በእግዚአብሔር ፊት በሰው በእግዚአብሔር ፊት መኖር፣ ወገብን በእውነት መታጠቅ። ሌላው የሰላምን ወንጌል መጫማት፣ ይሄ ነው ሁለተኛው ልብስ ማለት ነው። የሰላምን ወንጌል ምን ማለት? መጫማት። ወንጌል የሰላም ጫማ ተብሏል። እዚህ ላይ ደግሞ ጫማ ጥቅሙ ጭቃውን እንረገጥበታለን፣ እሾሁን እንረገጥበታለን፣ ኮረኮንቹን እናልፍበታለን። ስለዚህ ወንጌል የተባለን ጫማ ያደረገ ሰው የመናፍቃንን ትምህርት ምን ይልበታል? ይረግጥበታል። አዎ መናፍቃን የሐሰት ትምህርታቸውን ሲያስተምሩ በወንጌል እንረታቸዋለን። ጭቃ ስለሆነ ትምህርታቸው ያንን ጭቃ የምንረግጠው ወንጌልን ስንጫማ ነው። ይሄ ውስጣዊ የነፍስ ልብስ ስለሆነ ነው፣ ሁላችንም ስለሚያስፈልገን። ቤተ ክርስቲያን ሁሉ ነገሯ ስርዓቷን ጠንቅቃ ያለች ቤተ ክርስቲያን ነች። ስንዱ እመቤት ነች፣ ምንም አይጎድልባትም። ወንጌልን በተግባር የምታስተምር ነች። ከበሮውን ስንመለከት፣ መቋሚያውን፣ ጸናጽሉን ስንመለከት፣ በዚች አጸደ ቤተ ክርስቲያን ያሉትን እያንዳንዱን ነገሮች ስንመለከት ከላይ ከጉልላቱ አንስቶ ክርስቶስን ነው የሚሰብኩት። በአፋቸውን ብቻ አይደለም የምንናገረው፣ በተግባር አለባበሳችን፣ አነጋገራችን። ስለዚህ ለእኛ እነሱ ስለ ክርስቶስ አያስተምሩንም፣ ይልቁንም እኛ እናስተምራቸዋለን። ግን የወንጌልን ጫማ መጫማት ይኖርብናል። ስለዚህ የመናፍቃን ትምህርት እሾህ ስለሆነ፣ የመናፍቃን ትምህርት ጭቃ ስለሆነ ይህንን የምናሸንፍበት አዎ የሰላምን ወንጌል መጫማት ያስፈልጋል። አራተኛው የእምነትን ጋሻ ማንሳት። በጦርነት ጊዜ የሚወረወርብንን ማንኛውንም ፈተና ወይም በተቃራኒ ቦታ ያሉ ሰዎች የሚወረውሩብን፣ የሚተኩሱብንን፣ የሚወረውሩብንን ጦር የምንከላከለው በምንድን ነው? በጋሻ ነው። ስለዚህ የእምነትን ጋሻ፣ አዎ ትልቁ እምነት ነው። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ጋር ተነስተ ወደዛ ሄድ ብትሉት ይሆንላችኋል። ብዙዎቻችን እኮ እምነት ነው የጎደለን። የተጠየቅነው ትንሽዬ እምነት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ላይ ስለ እምነት ሲጽፍ ስለ አብርሃም፣ ስለ አቤል፣ ስለ እነ ሙሴ አብርሃም ጻ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም አብርሃም ና ተከተለኝ፣ ውጣ ወደ ማሳይ አገር ሂድ ሲባል በምን ተከተለው ይላል መጽሐፍ? መልሱልኝ። በምን ተከተለው? በእምነት ተከተለው። እግዚአብሔርን እኮ አላየውም። በእምነት ግን ያችን ድምፅ ብቻ ሰምቶ እግዚአብሔርን ተከተለው። አንድ ነገር ልንገራችሁ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እንግዲህ ይህንን ማወቅ አለባችሁ። ቤተ ክርስቲያን ትመጣላችሁ፣ ኪዳኑ ላይ፣ ቅዳሴው ላይ፣ ሰርክ ጸሎቱ ላይ፣ በሁሉም ነገር የምታደርጉት ሁሉ ምጽዋቱን፣ አስራቱን፣ በኩራቱን እያደረጋችሁ በእግዚአብሔር ማትተማመኑ ከሆነ እግዚአብሔር አይደሰትባችሁ። ስጦታችሁ ሁሉ ከንቱ ነው የሚሆነው። ስለዚህ በእምነት ነው ከእግዚአብሔር ጋር መምጣት ያለብን። ምናልባት የጠየቅነው ነገር ላይሳካልን ይችላል። ያልተሳካልን ግን እግዚአብሔር ስላልፈቀደልን ነው ብለን ነው ማሰብ ያለብን። አዎ በእምነት። ምክንያቱም አብርሃም ልጁን ሰዋ ሲባል አንገራግሯል እንዴ? አንድ ልጅ ነው ያለው፣ በስተርጅና ነው ያገኘው። ያንን ልጅ አዎ ይህንን ያለኝን ልጅ በዚህ እድሜ የሰጠኝን አልሰዋም አላለም። በእምነት ግን ሊሰዋው ይዞት ሄደ። ስለዚህ በእምነት ልንቆም ያስፈልጋል። የእውቀት ሰው ብቻ መሆን አይደለም፣ የእምነትም ሰዎች መሆን ያስፈልጋል። አንዳንዶች ስለ እግዚአብሔር ብዙ ነገር ያውቃሉ፣ እግዚአብሔርን አያውቁትም። አንዳንዶች ደግሞ ስለ እግዚአብሔር አያውቁም፣ እግዚአብሔርን ግን ያውቁታል። መጽሐፍቱን እኮ የሚተረጉሙ፣ የሚያብራሩ፣ የሚያስተምሩ፣ የሚሰብኩ፣ የሚዘምሩ፣ የሚቀድሱ ሰዎች አሉ። ነገር ግን እግዚአብሔርን የማያውቁ ሰዎች አሉ። የእምነት ጎደሎዎች ሰዎች አሉ። እኛ ግን የእምነትን ጋሻ ልንይዝ ያስፈልጋል። አማኞች ልንሆን ያስፈልጋል። በቃ ፈተናም ቢመጣብን ባይመጣብን፣ በመከራም በደስታም በሐዘንም በእግዚአብሔር ልንታመን ያስፈልጋል። እግዚአብሔር ይርዳል። አዎ እስከ መጨረሻው የሚጸና እሱ ይድናል።
እንደውም ዕብራውያን 10 ላይ ጻድቅ በእምነት ይኖራል ይላል። ደስ የሚል ጥቅስ ነው። ጻድቅ በምን ይኖራል? በእምነት። ስለዚህ እውነተኛ ሰው ክርስቲያን በምን መኖር አለበት? በእምነት መኖር አለበት። የመጨረሻው ልብስ የተባለው የመዳንን የራስ ቁር የመንፈስንም ሰይፍ ያዙ የሚለው ነው። ይህ ደግሞ የእግዚአብሔርን ቃል መያዝ ነው። አዎ፣ የእግዚአብሔርን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ሰይጣን ሊፈትነው በቀረበበት ሰዓት ይህንን ድንጋይ ዳቦ አድርግልኝ ሲለው ዞር በል ከዚህ፣ የሰው ልጅ በእንጀራ ብቻ አይኖርም፣ በማን ቃልም ጭምር ነው አለ? በእግዚአብሔር ቃል። በእውነት ለነፍሳችን የማን ቃል ያስፈልገናል? የእግዚአብሔር። ስጋችንማ ሞልቶታል። በተለይ እዚህ ሀገር በየአይነቱ እንበላለን፣ እንጠጣለን፣ ነፍሳችን ግን ትከሳለች። ስለዚህ ቃለ እግዚአብሔር ነፍሳችን ያስፈልጋታል። ሁል ጊዜ ቃለ እግዚአብሔር ልንመግባት ያስፈልጋል፣ ልንንከባከባት ያስፈልጋል። ያለዚያ ተስፋ የምንቆርጥ እንሆናለን። በእምነታችን የማንጸና እንሆናለን። ትንሽ ፈተና ሲገጥመን ሸብረክ እንላለን፣ እንሰጋለን። ስለዚህ የእግዚአብሔርን ቃል ለነፍሳችን ልንመግባት ያስፈልጋል። ልብስህን ልበስና ምን በለኝ እስቲ በሉ፣ ልብስህን ልበስና ተከተለኝ። መንፈሳዊ ልብስ የተባሉትን እነዚህ የነፍስ ልብሶች ወገባችንን በእውነት መታጠቅ፣ የጽድቅን ጥሩር መልበስ፣ የሰላምን ወንጌል መጫማት፣ የእምነትን ጋሻ ማንሳት፣ የመዳንን የራስ ቁር ማድረግ፣ እነዚህ መንፈሳዊ ልብሶች ናቸው። ከሰይጣን ጋር ብንዋጋ ሰይጣን ቢፈትነን የምናሸንፍበት እግዚአብሔር አምላካችን እነዚህን ልብሶች ለብሰን የሚመጡብንን ፈተናዎች በድል እንድንወጣ የእርሱ ቅዱስ ፈቃዱ ይሁን። የእግዚአብሔር ቃል መስታወት ነው። በመስታወት ሰው ማንን ነው የሚያየው? ማንን ነው የሚያየው? እኔን ያያል እንዴ? ሌላ ሰውን ያያል? አያይም። ስለዚህ በመስታወት ራስን ስለምናይ በእግዚአብሔር ቃል ደግሞ ራሳችንን ማየት ይኖርብናል። ምን አይነት ሰዎች ነን? እምነታችን ምን ይመስላል? ፈተና ሲገጥመን፣ መከራ ሲገጥመን እንደው በቤተ ክርስቲያን የሚጠበቅብንን ነገር እናደርጋለን አናደርግም የሚለውን በእግዚአብሔር ቃል መስታወትነት ሁለመናችንን ተመልክተን የሚቀሩንን የጎደሉን ነገሮች አስተካክለን፣ ምክንያቱም መስታወት ላይ ሰው ሲቆም ፊቱ ላይ ቀለም ካለ ወይ ሌላ ነገር ካለ ልብሱ ያላመረበት ከሆነ ሰውየው አይቶ አስተካክሎ ልብሱን ፊቱን እንደሚያጸዳ ሁሉ እኛም በእግዚአብሔር ቃል መስታወትነት የጎደሉን ነገሮችን ተመልክተን እንድናስተካክል አምላካችን እግዚአብሔር ይፍቀድልን። ያስተማረን የመከረን የቅዱሳን አባት እግዚአብሔር ስሙ የተመሰገነ ይሁን። ከእናታችን ከቅድስት ድንግል ማርያም ከሊቀ መላእክት ቅዱስ ሩፋኤል ረድኤት በረከት በሁላችንም ላይ ይደርብን። አንድ አጭር ወረብ ልበል እንግዲህ። ቀዋሚያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል። ቀዋሚያ ለነፍሳት እሙንቱ ሊቃናት ይትፌነዎ ለሣህል እምኀበ ልዑል። ይትፌነዎ ለሣህል። ይትፌነዎ ለሣህል እምኀበ ልዑል። እነዚህ ቅዱስ ዑራኤልና ቅዱስ ሩፋኤል ከእግዚአብሔር ከልዑል መንበር የሰው ልጅን ለማዳን፣ የሰው ልጅን ለመርዳት ይላካሉ ነው የሚለው። የመላእክቱ ረድኤት በረከት በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር።